ሚስጥረ ሶስት የሚለውን መጽሐፍ ካዩት መምህራን መካከል እኔም ያው ብዙ ጊዜ በዚህ በሚዲያ ዳሰሳውም በመጽሐፍ ዳሰሳም ቤተክርስቲያኒቱ ያሳደገችኝ ልጇ ስለሆንኩ የአቅሜን የተለያዩ መምህራን መጽሐፍ ለማየት እድል አግኝቻለሁ። የመምህር ጳውሎስ መጽሐፍንም ሰፊ ጊዜ ሰጥተን ካየነው መካከል መምሬ ግርማ ባቱም አለ፣ እኔም አይቼዋለሁ። ስለዚህ ያየነውንና የሰማነውን እንናገራለን። ያየነውንና የሰማነውን እንዳንናገር የሚከለክለን ካለ ዝም ማለት አንችልም እንዳሉት ቅዱሳን ሐዋርያት በሐዋርያት ሥራ ምዕራፍ 4 ቁጥር 20 ላይ እውነቱን ለመናገር ነው በዚህ ትልቅ አውደ ምሕረት ወይም ደግሞ በዚህ አባቶች ባላችሁበት የቆምነው። አዘጋጁ ልሳነ ክርስቶስ መምህር ጳውሎስ መልካ ሥላሴ ነው። የቦሌ ደብረ ሰላም መድኃኔ ዓለም ካቴድራል ስብከተ ወንጌል ክፍል ኃላፊ ነው። ቅድም ሲነገር ነበር። ማር ይስሐቅ መጻሕፍትን አዘውትረህ አንብብ፣ መጻሕፍት እግዚአብሔርን ወደ ማድነቅ ልብህን ይመሩታልና ይላል። ብዙ ጉዳዮችን ካለኝ ጊዜ አንጻር እያለፍኳቸው ስለምሄድ በ slide ቢሆን ጥሩ ነበር፣ ታዩታላችሁ። ታላቁ የቤተ ክርስቲያናችን ሊቅ መልአከ ብርሃን አድማሱ ጀንበሬ በንጉሱ ዘመን አያሌ ሊቃውንት ሲያስተምሩ ንግበር ሰብአ በአርአያነ ወአምሳሊነ፣ ሰውን በመልካችን እና በአርአያችን እንፍጠር፣ ኦሪት ዘፍጥረት 1:26 ያለውን ወስደው በሚለው ርዕስ ተነሱና ይህን ኃይለ ቃል በመያዝ የቅድስት ሥላሴን አንድነትና ሶስትነት መተንተን ለቀባሪ ማርዳት ነው አሉ እሳቸው። ይሄን ያለ ምክንያት አይደለም ያነሳሁት። ሚስጥረ ሶስት የሚለውን መጽሐፍ ውስጡን ሳዩ ሀሳብ የሚያንሸራሽሩ ሰዎች ስለነበሩ ለነሱ መልስ ይሆናል ብዬ ስለማስብ ነው። ሰው ያየውን፣ ያነበበውን፣ የገመገመውን እዚያ ላይ ነው አስተያየት መስጠት የሚችለውና ለዚያ ጥሩ መሪ ቃል ስለሚሆን ይህን ኃይለ ቃል እኛንም እንደሚመለከት ልነግራችሁ ፈልጋለሁ አሉ። እኛ በአርአያችንና በአምሳላችን ለታላቋ ቤተ ክርስቲያን በትምህርት ሰው እንፍጠርላት አሉ ሊቁ። ይሄ በጣም ሁላችንም የምንዘው ነው። በእውነቱ እንደ መነሻ መጻሕፍትን በተመለከተ የሚቀርብ ሀተታ መጽሐፉን በራስ አገላለጽ ስልት እንደገና ማቅረብ አይደለም። ይሄም በደንብ ማየት ይገባል። መጽሐፍ ሀተታ ትንተና መስጠት ይዘቱን መተርጎምና ግልጽ ያልሆነውን ማብራራት ወይም አንባቢያን የሚያገኙትን ጥቅም ማሳየትን ያጠቃልላል። ጸሐፊው ዓላማውን በሚገባ አሳክቷል ወይስ አላሳካም? ይሄም በደንብ ማየት ነው። የጸሐፊው ስልት ይገልጻል። እውነት ለመነጋገር መምህር ጳውሎስ መልካ ሥላሴ በስብከቱ በትምህርቱ ቅድም ሲነገር ነበር። በመጽሐፍ መልክ በዚያ መንገድ መጥቶ ግን እኛን እንድናየው እድል ሲሰጠን እኔ በግሌ እስከ ሌሊት 8 ሰዓት 9 ሰዓት እያደርኩ ሳየው ነፍሴ የረካችበት መጽሐፍ ሆኖ ነው ያገኘሁት። እና አንባቢያን መጽሐፉን እንዲያነቡት መንፈስን የሚያቀጣጥሉ ሀሳቦችን እየመዘዘ በጽሑፉ ውስጥ በመጥቀስ ያስተነትናል። የቃላት አመራረጡ፣ የአረፍተ ነገር መዋቅሩ፣ የአንቀጽ አደረጃጀቱ እንደ አስፈላጊነቱ ይመረምራል። አንድ መጽሐፍ ዳሰሳ የሚያቀርብ ሰው ማለት ነው። ጸሐፊው ለአንባቢያን ለመግለጽና በውስጡ ተቀምጠው ሲያምሰለስል የነበረውን ለማውጣት መቻል አለመቻሉን ሀተታ አቅራቢው በትንታኔ ያየዋል፣ ይገመግመዋል። በእነዚህ ነጥቦች መነሻነት ሚስጥረ ሶስትን ስዳስሰው ስመለከተው የመጽሐፉ አዘጋጅ ልሳነ ክርስቶስ መምህር ጳውሎስ መልካ ሥላሴ፣ የህትመት ዘመኑ ሰኔ 2014። ያው የህትመቱ ሁኔታ እንደምታውቁት ካለው የገበያ ሁኔታ ትንሽ ዘግይቶብናል። እሱን ታሳቢ እንድታደርጉ። የገጽ ብዛቱ 238 ገጽ ነው። ትልቅ መጽሐፍ ነው ማለት ነው። የመጽሐፉ አጭር ዳሰሳ ሲደረግ መታሰቢያነቱን ለአራቱ አባቶች አንድ ጊዜ በአንድ ዓመት ባልመላ ጊዜ ውስጥ በከታከታይ ላረፉት አባቶች ሰጥተውታል። አንዳንዶቻችን በጣም ለምንቀርበው ለአንድ ሰው ነው የምናደርገው። በትክክል የቤተ ክርስቲያኒቱ ልጅ መሆኑን ግን ለማረጋገጥ ለብፁዕ ቅዱስ አቡነ መርቆሪዎስ፣ ለብፁዕ አቡነ ማትያስ፣ ለብፁዕ አቡነ ጢሞቴዎስ፣ ለብፁዕ አቡነ ሚካኤል መታሰቢያነቱ ለእነዚህ አባቶች ተሰጥቷል። ይሄም ትልቅ ነገር ነው። አንድ የታሪክ አካል ነው። መጽሐፉ ልዩ ምስጋና የተሰጣቸው ሰዎች አሉ። ለተከበርከው ወንድሜ ኃይለ ገብርኤልና ለክብርት ባለቤትህ እህተ ማርያም። እኔ በመጽሐፍ ስማቸው ነው የማመጣው፣ ምክንያቱም እናንተ መጽሐፉን ስታነቡ ደግሞ ታገኙታላችሁ። ዳሰሳ ያው ሰም ለበሱ ነው የሚሄደው። ሚስጥረ ሶስት በ15 ክፍላት ወይም ምዕራፍ የተከፈለ ነው። በ15 ሰፊ ነው ማለት ነው። እና የዘመኑ ወጣት ሊገባው በሚችለው በግልጽ ቋንቋ የቀረበ የተሻለ ስራ ነው የሚል ምልከታ አለኝ። በጣም ግልጽ በሆነ ምናልባት ከበሩን አይቶ አብ ወልድ መንፈስ ቅዱስ ስለሚል ከበሩ ሰው ሚስጥረ ሶስት ይልና በጣም በኋላ የማቀርበው እንደው ሚስጥረ ሥላሴ ከሆነ እንዲህ ቢባል አይሻልም ይላል። ሰው አይቶ ነው፣ ሳያየው ማለት ነው። ይሄ በጣም ትክክል አይደለም በእውነቱ። የመጽሐፉ አዘጋጅ ዶግማና ስርዓተ ቤተክርስቲያን በጠበቀ መልኩ የራሳቸውን ማብራሪያና ሚስጥር ማሳየት ላይ በጣም አተኩረዋል። ስለዚህ ለወጣቱም ለሊቃውንቱም በሚሆን መንገድ የተዘጋጀ ነው። የመጽሐፉ ይዘቱን አጠቃላይ ስንመለከተው ምን ይዘት ነው ያለው ይሄ መጽሐፍ ስንል ነገረ ሃይማኖት ይዘት አለው። የመጀመሪያው ክፍል ዶግማቲክ ብለን የምንጠራው ከገጽ 9 እስከ 15 ያለው በተለይ እሱ ላይ በደንብ ያሳያል። ቀጥሎ ስርዓተ ቤተክርስቲያን በመዳሰስ ቤተክርስቲያናችን ምሉ መሆኗን ታላቁ አባት ብፁዕ አቡነ ጎርጎርዮስ ካልዕ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት ቤተክርስቲያናችን የጸጋው ግምጃ ቤት ናት የሚሉትን ያሳያል። በዚያ መጽሐፉ ላይ የስርዓተ ክርስቲያን ያሳያል። በትምህርት ሃይማኖት ዙሪያ ቅድሚያ ስለሚሰጣቸው ሶስት ቁጥር የማናውቀውን ለማሳወቅ በሚስጥርና በማስረጃ በማስደገፍ ያብራራል። ማስረጃዎች አሉት። በርካታ ነገረ መለኮታዊ ጉዳዮች ተካተውበታል መጽሐፉ፣ በጣም በርካታ፣ በዚህ ጊዜ የማላነሳው። መንፈሳዊ ሕይወትን የተመለከቱ ጉዳዮችንም በዚህ መጽሐፍ መዳሰሱን አይተናል። የመጽሐፉ አወቃቀርን ባጭሩ ስንመለከተው መጽሐፉ መቅድም አለው። መቅድሙም መምህራችን በኋላ ከኔ በኋላ የሚቀጥሉት መምህር ግርማ ባቱ በቅድስት ሥላሴ ዩኒቨርሲቲ የነገረ መለኮትና የቤተክርስቲያን ታሪክ መምህር የጻፉት ነው። በሱ ውስጥ ምን ይላሉ እሳቸው? በዚህ መጽሐፍ ውስጥ መምህር ጳውሎስ መልካ ሥላሴ ያቀረበልን ሶስት ቁጥርን የተመለከቱ ጉዳዮች ከቁጥርነት ባለፈ ለትውስታ አመች የሆኑ በነገረ መለኮታዊ ጉዳዮችን ይዘው ይገኛሉ። መምህር ጳውሎስ በሶስት ቁጥር ከሚስጥረ ሥላሴ ጀምሮ መንፈሳዊ ሕይወትን የተመለከቱ ጉዳዮችን እስከ ምግባራዊ መገለጫቸው ድረስ አስቃኝቶናል ይላሉ እሳቸው በዚህ በምስክርነታቸውን ሲሰጡ። በተጨማሪም መግቢያ አለው። የመጀመሪያው መቅድም በመጽሐፉ ይዘት የጸሐፊውን ምክንያተ ጽሕፈታቸውን በተገቢው መንገድ የገለጡበት ሲሆን መግቢያውን ደግሞ መምህር አንድነት አሸናፊ በቅድስት ሥላሴ ዩኒቨርሲቲ ያሉ ናቸው። እሳቸውም በገጽ 7 ላይ እንዲህ ይላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት ፈርጀ ብዙ መንፈሳዊ እውቀቶች መካከል አንዱ በቁጥራት ትርጓሜ ዙሪያ የተመሰረተ እውቀትና ትምህርቷ ነው ብለዋል። ገጽ 7። እንግዲህ በቁጥር ትምህርት ላይ ባሕረ ሐሳብ ብለን የምንጠራው ታላቁ ትምህርት በቤተክርስቲያናችን አለ። እሱን ማሳየት እንዳለ እንደምታሳይ ይገልጻል። መጽሐፉ የተዘጋጀበት ዓላማ በቅድስት ቤተክርስቲያን ትምህርት ውስጥ በሶስት የሚወከሉ ነገሮችን በተደራጀ መንገድ ማስተማር እንጂ ስለ ሚስጥረ ሥላሴ ለማስረዳት ብቻ አይደለም። ይሄም በደንብ መያዝ ይገባል። ስለ ሚስጥረ ሥላሴ ብዙ ጸሐፊያን ጽፈዋል። ይሄ መጽሐፍም ያሳያል። ግን ሌሎች ብዙ ጉዳዮች በዚህ መጽሐፍ ላይ የተካተቱ እንደሆነ ይህ መርሃ ግብር በሩቅም በቅርብም ሆናችሁ የምትከታተሉ ልትረዱ ይገባል። ሚስጥረ ሶስት በህዳግ ማስታወሻ በስርዓት የተዘጋጀ መጽሐፍ ነው። ህዳጎች አሉት፣ ማሳያዎች አሉት። ሄዶ refer ማድረግ ይቻላል። በውስጡ ብዙ ነገሮች የቀረቡበት ሲሆን እንደ ምሳሌ ማየት ይቻላል። ሚስጥረ ሶስት በዘመነ ብሉይ፣ በዘመነ ሐዲስ እንዲህ እያለ በዘመናት እያስቀመጠ ይሄዳል። ብዙ ጉዳዮች ነው የቀረቡት። እሱን ከመጽሐፉ ላይ እናንተ በደንብ እንድታዩት። ከሚስጥረ ሶስት መጽሐፍ ግን ሁለት ጉዳዮችን ላንሳ። የመጽሐፉ አዘጋጅ በገጽ 129 ላይ እንዲህ ይላሉ። ዛሬም ቅድስት ቤተ ክርስቲያን የ24 ሰዓት አገልግሎቷ ከመጽሐፍ ቅዱስ ያልወጣ ነው። የእርሷ በሆነው ቅዱስ ያሬድ ትምህርቷ በሙሉ በዜማ ቀርቦ የትውልዱን ልብ እያረካ ሕሊናውን ወደ ሰማይ እንዲሻገር ታደርጋለች ይላሉ። ይሄ ከመጽሐፉ የተወሰደ ነው። ገጽ 142 ላይ ደግሞ ስለ ጾምና የሰዓት ገደብ ሲነገር ማስተዋል የሚገባን ቁም ነገር ከእህል ውሃ ከመከልከል አኳያ ጾም በቁጥርና በጊዜ የተወሰነ ይሁን እንጂ ከክፉ ተግባር ከመራቅ አንጻር ክርስቲያን እስከ ሞት ድረስ ጾመኛ ነው ይላሉ። ይሄ በመጽሐፍ ውስጥ እንደ መነሻ እንደ ምሳሌ የቀረበ ነው። ገጽ 231 ላይ ደግሞ እንዲህ ይላሉ። የእምነታችን ፍሬ የምናገኘው ማተባችን እንደጠበቅን ይህንን ጊዜያዊ ዓለም ስንሰናበት ብቻ ነውና ይህ ዓለም ለጊዜው የምንታይበት ወይም ለጊዜው የምንገኝበት ድንኳን እንጂ ለዘላለም የሚያኖረን አይደለም ብለው ይገልጻሉ። ዋቢ መጻሕፍትን በተመለከተ በመጨረሻ የመጽሐፉ ክፍል ወደ 27 አካባቢ የሚሆኑ የአማርኛ የተለያዩ ሊቃውንት መጻሕፍትን በዋቢነት ተጠቅመዋል። ወደ ስድስት የሚሆኑ የእንግሊዘኛ የነገረ መለኮት ተማሪ እንደመሆናቸው መጠን እነሱም በዋቢነት ተጠቅመዋል። ከዚያ በኋላ ግን ያው እኔም ብዙ ሚዲያው ላይ ስለምሰራ በተለያዩ ሚዲያዎችም ዳሰሳ ሳደርግ አንድ ወንድማችን እንዲህ ይላል። ሰሞኑን አንዳንድ ጉዳዩ ገብቷቸውም ሳይገባቸውም ሀሳብ የሚያንሸራሽሩትን መምህር ረድኤት አባተ የሚባል መምህራችን በማህበራዊ ሚዲያ የሚጽፉ እጆች፣ ሀሳብ የሚወልዱ አይምሮዎች፣ እውቀት የሚያጋሩ ጸሐፊዎች፣ ይልቁንም ቃለ ሕይወትን የሚጽፉ ሰባኪዎች ደግሞ ሊበረታቱ ሊታገዙ ይገባል ይላል። ይሄ በጣም በትክክል ዓላማችን እኛ የምንፈልገውን ነገር የተናገረ ነው። ስለ መጽሐፉ ይዘት በመሰለኝ በደስ ይለኛል የሚተነትኑት እንዲሁም በክፋትና በቅናት የሚያጣጥሉትን በተጨማሪም ሳያነቡ የሚቀባጥሩትን ወደ ጎን ጥለን በምረቃው ዕለት በዚህ ቀን እንገናኝ ይላል። ይሄ ትልቅ ነገር ነው በእውነቱ ብዙ የተደከመበት ነው እና ሳያነቡ እንደውም አንድ ደግሞ ምን አለ፣ ስለ ሚስጥረ ሶስት ይመስለኛል አለ። እንደዚያ ሳያይ ሳይነበብ ሳያገላብጥ እንደዚህ ጥሩ አይመስለኝም በእውነት። አንድ የቅኔ መምህር ደግሞ እንዲህ ይላሉ፣ ሚስጥረ ሶስት የሚል አዲስ የንባብ መጽሐፍ አዘጋጅቶ ተከስቷል። ከሊቅ እስከ ደቂቅ ከአዋቂ እስከ ጠያቂ ሁላችንም በቦታውና በሰዓቱ ተገኝተን ሁለተኛ ልጁ የሆነው ሚስጥረ ሶስትን እደግ ተመንደግ ተካ አስከትል ብዛ ተባዛ ብለን እንመርቅለት ዘንድ በወንድማዊ ጽኑ ፍቅር ጠርቶናል ይላሉ። ትዝብቴን በመጨረሻ አካባቢ የህዋ አውታሩን አጠቃላይ የኢንተርኔት ከተማውን ስመለከተው አንድ መምህር ሚስጥረ ሶስትን ያላነበቡ ሚስጥረ ስላሴ ማለት አይሻልም ነበር ብለዋል። እኛ ሚስጥረ ስላሴ አይደለም መተንተን ዓላማው የዚያ መጽሐፍ ዓላማ ሳያነቡት ይዘቱን ሳይመለከቱት የመጽሐፉን ዓላማ ስለ ሚስጥረ ስላሴ ማስረዳት እንዳልሆነ ይሄ ቤትም ያውቀዋል። መጽሐፉን በደንብ ስናየው ሚስጥረ ሶስት የሚል መጽሐፍ ሲያስተዋውቅ ተመልክቻለሁ ይላል አንዱ። መጽሐፉን አላነበብኩትም። ያላነበበ ሰው እንዴት አስተያየት ይሰጣል? በእውነት ስገምት ግን ግምት ደግሞ አያዋጣም። ከዚህ እስከ 4 ኪሎ ስንት ይሆናል? 600 ኪሎ ሜትር ካለ ይሄ ሰው ግምት ነው ማለት ነው፣ ገደል ገብቷል። ስለዚህ ሚስጥረ ስላሴ ለማለት የፈለገ ይመስለኛል። በይመስለኛል ሰው ሰባኪም ምንም ይሁን ይመስለኛል ብሎ ማለት አይችልም። ሰው ባለው መጽሐፍ አስተያየት ባየው በገመገመው ነውና እንዲህ አይነት ነገሮችን እንደው ላም ባልዋለበት ኩበት ለቀማ ይላሉ የኢትዮጵያ ሊቃውንት። እሱን በደንብ ማየት ይኖርብናል። ሳጠቃልለው ሰዓቴን በአግባቡ መጠቀም እንድችል ሚስጥረ ሶስት ብዙ ሚስጥራትን አምቆ የያዘ ነው። በግልጽ ለመናገር ብዙ ወንድሞች ብዙ አባቶች አይተውታል። ውስጡ ያሉ ትርጉሙም በጣም ብዙዎቹ ለሰባኪያን ለመምህራን የበለጠ እንድንጽፍ እድል የሚሰጡ ናቸው። በነገራችን ላይ አንድ ጸሐፊ መንገድ እየጠረገ ለሌላው ምቹ እየሰጠ ይሄዳል እንጂ ሁሉን ነገር አጠቃሎ ይዛል ብሎ መገመት ይሄም ሞኝነት ነው የሚሆነው። በእውነት መጻሕፍትን ማጋጨት ሰይጣን ያመጣው መናፍቃዊ እርሾ ነው ብዬ አስባለሁ። እኔ እውቀት ያለ ትሕትናም ደግሞ በራሱ እብደት ነው። እውቀት ትሕትና ካልታገዘበት እብደት ነው። ስለዚህ በስድብ ክርስትና አይመሰረትም። የክርስትና መሰረቱ ደግሞ ፍቅር ነው፣ መደጋገፍና መረዳዳት ነው። ስለዚህ የሚናከስ እንጂ የሚጮህን መስማት ተገቢ አይደለም ብዬ ለልሳነ ክርስቶስ ሀሳቤን እጠቁማለሁ። ብፁዕ አቡነ መቃሪዎስ የተባሉ ብፁዕ አባታችን በ1993 ባሳተሙት መጽሐፋቸው እንዲህ ይላሉ። መንገደ ሰማይ በሚል መጽሐፋቸው ሃይማኖትን ለማወቅ የሚወድ ይህንን ለማንበብ ይገደድ ይላሉ። እንግዲህ የምናውቅ ከሆነ ለመረዳት፣ ለመተቸት፣ ለመገምገምም እድል ካለን በእውነት አንባቢ ከሆነ መጽሐፉን እንድናነብ እኔም ድጋሜ የብፁዕ አባታችን መልእክት በረከታቸው ይድረሰን እደግመዋለሁ እና መጽሐፉ በእጅጉ የተደከመ እኔ ልዩ የሚያደርገው ጸሐፊው ብዙ ጊዜ ሰባኪ ሆነህ ወደ ጽሁፍ ስትመጣ ትቸገራለህ። ይሄ የታወቀ ጉዳይ ነው። እንደው እግዚአብሔር ጸጋውን ደራርቦ ሲሰጥ ካልሆነ በስተቀር ጸሐፊዎቹን ደግሞ ወደ ስብከት ለማምጣት በጣም ችግር ነው። ስለዚህ የአቅሙን ደክሟል። እንዲመጣም ፍላጎታችን ነበር። እግዚአብሔርም ረድቶታል። የበለጠ የመጨረሻ ጥቆማዬ በእንግሊዘኛ በኦሮሞኛና በሌሎች ቋንቋዎች ይህ መጽሐፍ ተተርጉሞ ለአንባቢያን እንዲደርስ ግን በዚሁ አጋጣሚ ለመምህሩም ሙያና ጸጋው ላላችሁ አባቶች ወንድሞችም ጥቆማዬን ለመስጠት እፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ጭብጨባው ያንሳል። እናመሰግናለን መምህር ተመስገን ዘገየ። ቅድም እንደተናገርኩት በቤተ ክርስቲያንም ትምህርት ሙሉ ሰው ናቸው። አደላድለው የተማሩ ሰይፍ ዘክልኤ አፉሁ መንፈሳዊ እውቀቱንም ዘመናዊ እውቀቱንም የተማሩ የቤተ ክርስቲያን ልጅ ናቸው። አንድ ጊዜ በጭብጨባና በእልልታ አክብሩልን። ክብር ይስጥልን።
እግዚአብሔር ጸጋውን ያብዛልን። ሰዓታችንን ለመቆጠብ ወደ ሁለተኛው መርሃ ግብር ነው የምንሄደው። እንደዚሁ መጽሐፉ ላይ እንደዚሁ በተባ ብዕራቸው የታወቁ መጽሐፍትን በመተንተንና ለሰው በሚገባው መልኩ በማቅረብ የምንወዳቸው በአሁኑ ሰዓት በቅድስት ሥላሴ መንፈሳዊ ኮሌጅ የነገረ መለኮት መምህር ናቸው። በቅድስት ሥላሴ መንፈሳዊ ኮሌጅ የቤተ ክርስቲያን ታሪክ፣ የቤተ ክርስቲያናት ታሪክ በዓለም መድረክ፣ የስብከት ዘዴ፣ ሌሎችም ትምህርቶችን የሚያስተምሩ ሁለገብ የቤተ ክርስቲያናችን ሊቅ፣ በቤተ ክርስቲያንም በመንፈሳዊ እውቀትንም ሰፊ እውቀት ያላቸው፣ ከቅድስት ሥላሴ መንፈሳዊ ኮሌጅ የመጀመሪያ ዲግሪና ሁለተኛ ዲግሪ የተቀበሉ፣ እንዲሁም አሁን በሀገር ውስጥና በውጭው ዓለም የዶክትሬት ዲግሪያቸውን እየሰሩ ያሉ፣ ብፁዕ መጽሐፍትን በመገምገም የሚታወቁ፣ በቅርቡ የነገረ መለኮት መግቢያ የሚል እጅግ በጣም ተወዳጅ የሆነ መጽሐፍ ያሳተሙ የተወደዱ ወንድማችን መምህር ግርማ አባቱ ለ15 ደቂቃ ያክል እንደዚሁ ማብራሪያ ይሰጡናል። በጭብጨባ በእልልታ እንድትቀበሏቸው እንጠይቃለን።
ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መላከ ገነት ቆሞስ አባ ተክለ ማርያም አምኜ የቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል አስተዳዳሪ፣ በጣም ይቅርታ ጠይቃለሁ። በዚህ ስፍራ ያላችሁ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምእመናንና ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ይችን ጊዜ ስለሰጠን ክብር ምስጋና ለእርሱ ይሁን። ይልቁንም እጅግ የምንወድህ የምናከብረው ወንድማችን መፍቀሬ ሰብ ልሳነ ክርስቶስ መምህር ጳውሎስ መልካ ሥላሴ በዚህች ዕለት ምስጢረ ሶስት በሚል ርዕስ ይህን ብዙ ምስጢራትን የያዘ መጽሐፍ ስላስነበብከን፣ አንተም በዚህ መልኩ ስለተገለጥክልን እግዚአብሔር እንኳን ለዚያ ያበቃ፣ እመቤታችን እንኳን ማረች፣ ሁላችሁም እንኳን ደስ አላችሁ ለማለት እወዳለሁ። ከጊዜ አንጻር ፈጠን እያልኩ የማቀርባቸው ነገሮች ናቸው ያሉት። መጽሐፉ ብዙ ለማለት ያስገድዳል። መጽሐፍትን እንግዲህ ቀደም ሲል መምህር ተመስገን ጥሩ አድርጎ በገለጻቸው አገላለጾች ውስጥ በተለያየ ነገር ሀሳብ ሊሰጥባቸው ይችላል። መጽሐፍት ያልታደሉት በሽፋናቸው ሀሳብ የመስጠታቸው አንዱ ማሳያው ነው። በሽፋን ሀሳብ እንደማይሰጥ፣ በመጠን ሀሳብ እንደማይሰጥ፣ በውስጥ ባለው ይዘት ላይ ግድ ሀሳብን ፈልቅቆ አውጥቶ ምን ለማለት እንደተፈለገ ተረድቶ ሀሳብ መስጠት ከሚያስገድዱ መጽሐፍት አንዱ ሆኖ ያገኘሁት የመምህር ጳውሎስ መልካ ሥላሴ ምስጢረ ሶስት ነው። ምስጢረ ሶስት ምስጢረ ሥላሴ አይደለም። እኔም ላጽኖ ነገር የምደግመው በምስጢረ ሶስት ውስጥ ግን ምስጢረ ሥላሴ አንዱ ነው። ሌሎች በሶስትነት የሚጠቀሱ በርካታ ርዕሰ ጉዳዮች ግን በመጽሐፍ ውስጥ አለው። መምህር ጳውሎስ መልካ ሥላሴ ይህን መጽሐፍ ለምን ጻፈው የሚለውን ጥያቄ በማንሳት ነገሬን መጀመር ፈለግኩ። ሳነበውም ይህን ይዤ ሳነበው ስለነበረ ከመታተሙም በፊት ልላችሁ እወዳለሁ። ለምን ጻፈው ብዬ ሳስብ ሶስት አይነት አንባቢያንን ተደራሽ ያደረገ ይመስለኛል። ሶስቱ አይነት የአንባቢያን ጾታዎች ወይም ደግሞ ወገኖች ወጣንያንና ማዕከላውያን፣ ሊቃውንት ይሆኑብኛል። ለሶስቱም ወገኖች መጽሐፉ ተጽፏል። ሶስት ቁጥር፣ ምክንያቱም ቁጥሮች፣ ፊደላት፣ ትምህርታት፣ ምሳሌያት እየተነሱ በእኛ በታደልነው ልጆቿ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ውስጥ ማመስጠር የተለመደ ዘይቤ ነው። አዲስና እንግዳ ነገር አይደለም። ፊደላትን ሀ ለ ብሎ ቁጥሮችን አንድ ሁለት ብሎ ማመስጠር የተለመደው ነገር ከሆነ ከዚህ ውስጥ መምህር ጳውሎስ ሶስትን ይዞ ተነሳ። በሶስት ልንመለከታቸው የሚገቡ ምስጢራቱን አንድ ሁለት እያለ አስቃኘን። ከወጣንያን እስከ ሊቃውንት ድረስ የሚያማትሩ ወይም ደግሞ ተደራሽ ያደረጉ ሀሳቦች አሉበት ያልኩበት ምክንያት አንደኛ ከምንጭ አጠቃቀም ነው። ከምንጭ አጠቃቀም አሁን ላይ በህትመት ደረጃ እየተሰራጩ ካሉት መጽሐፍት ጀምሮ በቤተ ክርስቲያን ትምህርቶች ውስጥ በተለይ ደግሞ በሊቃውንት ጉባኤ ከሚታወቁት ውስጥ የትርጓሜ መጽሐፍት፣ ሃይማኖተ አበው፣ ድርሳን፣ ተግሳጽ ከተባሉት መጽሐፍት መጠቀሳቸው፣ በተመሳሳይ ሰዓት ደግሞ የወል ከሆነው መጽሐፍ ቅዱስና ከትርጓሜው ጀምሮ አሁን ላይ ተነባቢ የሆኑ መጽሐፍት መጠቀሳቸው ማለት ነው። ወደ ሀገራችን ሁኔታ ወደ ቤተ ክርስቲያናችን ጉባኤያት ስንመጣ ቅዱስ ያሬድን በዋናነት አንስቶ ወሪደ ብሔረ ሮሜ ርኢክዋ አእመርክዋ አፍቀርክዋ ለቤተ ክርስቲያን ይላል መምህር ጳውሎስ። በመጽሐፍ ውስጥ የምናገኘው አንዱ ሀሳብ ነገረ ቤተ ክርስቲያንን ለማስተማር በነገረ መለኮት ትምህርት ውስጥ በደረጃ ከሚታወቁ ርዕሰ ጉዳዮች ውስጥ ለሊቃውንቱ በሚመጥን ደረጃ ከተገለጹት ሀሳቦች ውስጥ አንዱ ማለት ነው። ዝቅ ብሎ ወጣንያንን አንስቶ ለመጓዝ ካደረጋቸው ጥረቶች ውስጥ ደግሞ በነገረ መለኮት ትምህርት ውስጥ በሀልዎተ እግዚአብሔር መጀመር ፍጥረታትን ለሀልዎተ እግዚአብሔር ማሳያ ማድረግ ግድ ነው የሚል አነጋገር አለ። እግዚአብሔር ይታወቅ ለፍጥረቱ በፍጥረቱ ስለምንል ከዚህ የተነሳ የመጀመሪያው መጽሐፉ ትኩረት ያደረገበት በሶስትነት ከተገለጸ ሀሳብ ውስጥ አንዱ ነገረ ፍጥረት ነው። ሶስት ቁጥር በፍጥረታት እግዚአብሔር ዓለምን ስለፈጠረበት ሁኔታ ሶስት ቁጥር ተጠቅሷል። በአርምሞ፣ በቃል፣ በግብር የተፈጠሩትን ሶስት የፍጥረታት አይነቶች ለመዳሰስ ማለት ነው። እና ቀደም ሲል ሲናገሩ የነበሩት ሊቃውንተ ቤተ ክርስቲያን ከመላከማዊ መምህር ሳሙኤል እሸቱ ጀምሮ መምህር ጳውሎስን ለመግለጽ ብዙ መንገዶች ሲጠቀሙ ልብ ብላችሁ ከሆነ ከባድ ነው። ለእኔ በተለይ ማለት ሰው ለነገሩ ነገረ እግዚአብሔርንም የእመቤታችን አማላጅነት፣ የቅዱሳን መላእክትን ተራዳይነት ወዘተ ሲናገር ለእኔ በተለይ የሚል ነገር ያዘወትራል። ምክንያቱም ሰው ባየው በተረዳው ለእኔ ብዬ አስባቸው የነበረውን ነገር ነውና ወንድሞች ስትናገሩ የነበሩት በዛ የማልፈው አንድ ያ ስለ ፍቅረ ቢጽ ነው። መጀመሪያ ላይ መፍቀሬ ሰብ ያሰኘኝ ነው። ሁለተኛ አውደ ምሕረት ላይ የምንሰማቸው ነገሮች አሁን ላይ ከዘመኑ አንድ በጎ ነገሮች ወስደን እንደው ማህበራዊ ሚዲያን ስለ ቤተ ክርስቲያናችን አስተምሮ ስለ ወቅታዊው የአውደ ምሕረት ጉዳይ ዳሰስ ካደረግን እንደ ውሃ የሚያነሱ ትምህርቶች፣ ሚዛን የሚደፉ ስብከቶች፣ አገላለጾች ስንሻ ቀለሙን ሳይለቅ ዘይቤውን ፍርቅ ሳያደርገው ማለት ነው። የቤተ ክርስቲያኗን አሁናዊ ሁኔታ በሚመጥን መልኩ ተማርን ማለት የምንችለው የመምህር ጳውሎስን ስብከቶች ከሰማን ነው። እግዚአብሔር የተመሰገነ ይሁን። በዚህ በጣም ደስተኛ ሆንና ቅድም መምህር መላከ መዊን የጠቀስኩበት ምክንያት ባለመጻፉ ቅር ይለናል። ብዙዎች ነን። መምህር ጳውሎስን ባነሳን ቁጥር ለምንድን ነው ማይጽፈው? ዛሬ መልሱን ማግኘታችን ለምን ያልንበት ጥያቄ በመመለሱ ደግሞ እዚህ ችለት ላይ ደስተኛ ነን። ግን ዛሬም ደግሜ የምለው አሁንም መምህር ጳውሎስን ከማቀው ማንነቱ አንጻር ከማቀው ማለቴ እኔና መምህር ጳውሎስ በሱ ቸርነት አብረን ኖረናል። የእግዚአብሔርን ቸርነት ሳረሳ ነው ይሄን ምለው። አንድ ቤት ውስጥ አብረን ስንኖር የምናነባቸውን ስንጋራ ያን ጊዜ የንባብ ትጋቱን እጅግ አደንቅ ነበር። ሰው መቼም ሁሉም በክህሎቱ በተሰጠው ጸጋ መጠን ነውና አንድ መጽሐፍ ጀምሮ በምን ትጋት እንዴት ባለ ፍጥነት ይጨርሰዋል፣ ከዛ ያን እንዴት ሰብሰብ አድርጎ ይገልጸዋል። መምህር ጳውሎስን በዚህ ረገድ ቀረብ ብሎ ማየት ነው። እንደዚህ አይነት ሰዎች ያ የከበረ ማንነታቸው ሊገለጽ የሚችለው ደግሞ ሲጽፉ ነው መታየት የሚችለው ማለት። ይሄን ማነሳበት ምክንያት ስለ መጽሐፍ ለመናገር ቅዱስ ዮሐንስ አፈወርቅ በተግሳጹ እንዳለው የመጽሐፉን ጸሐፊ መናገር ስለሚያስፈልግ ነው እንጂ እኔ በእውነት እላችኋለሁ ስለ መምህር ጳውሎስ ወንድምነት መናገር ከባድ ነው። እንዲሁ ብቻ ተረዱኝ በእግዚአብሔር ስም። ስለ ቁጥሮች ምስጢረ ሶስት ብሎ ስላነሳቸው ቁጥሮች ቀደም ሲል ምን ብያለው? ዘይቤው የተለመደ ስለመሆኑ አስረሴ ሰውን ዋቤ ያደርጋለሁ። በተለይ የካም መታሰቢያ ላይ የቅርቡን መምህር ሙሴን ዋቤ ያደርጋለሁ። መጽሐፈ ምንሃርን ወዘተ ያልተለመደ መስሏቸው መነጋገር ለጀመሩ ሰዎች ሀሳቤን መነሻ አድርጌ ነው ይሄን የምልበት ምክንያት ማለት በቤተ ክርስቲያናችን የመጽሐፍት ቤቶችም እንደዚሁ የተለመደ ይሄን ስለምን ይላል? ለምን ወንጌላውያኑን አራት አረጋቸው? ወንጌል አራት መሆኗ መጻፏ ስለምንድን ነው ቢሉ አራት አንድም አራት እያለ በአራቱ አፍላጋት፣ በአራቱ ማዕዝናት፣ በአራቱ ነፋሳት ወዘተ እያለ በርካታ ምስጢራትን ለምን አማን አማን እብለክሙ ይላል። ሁለት በነፍስም በስጋም መለኮት ወትስብእት በተዋህዶ ለመናገር ወዘተ እያለ የተለመደው ዘይቤ በቤተ ክርስቲያናችን ምስጢራት የታወቁ እውነቶች መሆናቸውን ይሄን አንስቶ ደግሞ ለዚህ ዘመን በሚመጥን መልኩ መትረፉ የሚያስመሰግን እንጂ በምንም በምንም ምክንያት የሚያስወቅስ ሊሆን አይችልም ብዬ አጽንቼ መናገር እፈልጋለሁ ነው። ይሄን ምክንያት አድርጎ ሶስት ብሎ ተነስቶ መጽሐፍ በራሱ ሌላ ምክንያቱ ቅዱስ ኤፍሬም ነው። ለምን ርኢክዋ አእመርክዋ አፍቀርክዋ የሚመጣው መጀመሪያ ማየት ሲቻል ነው። ማየት የተሳናቸው በስጋ አይደለም ምለው በመንፈስ ነው፣ በቤተ ክርስቲያን ልጅነት ነው። ጥሙቃን ማየት ይችላሉ፣ ኢጥሙቃን ማየት አይችሉም። ተጠምቀውም ኢጥሙቃን የሚሆኑ ደግሞ አሉ። አለመታደል ነው። ትንሽ ቆዩና ከዛ የልጅነት ከዛ የጸጋ ከዛ የሀብት ትልቅ እድላቸው ይወጣሉ። እዛ ማየት ይሳናቸውና የይመስለኛል ነገር ይጀመራል። ነገርን በይመስለኛል ማለት እንደዚህ ሊል ይመስለኛል ይመስለኛል የሚደገፍባቸው ቦታዎች አሉ። ያላዋቂዎች መገለጫ እርግጠኝነት ነው ስለሚባል እሱን ሸሽተው ቢሆን እሰየው ነው። ግን በስንፍና ከሆነ ደግሞ ይብላ አብድ በልቡ አይነት ይሆናል። ለምን ሰነፍ በልቡ እግዚአብሔር የለም የሚለው ቅድም የተባለውን ይታወቅ በፍጥረቱ ለፍጥረቱ የተባለውን እንኳን ማየት ተስኗቸው ፍጥረቱን ማየት የቻለ እግዚአብሔር ማወቅ ይችላል። በስምነቱ፣ በውበቱ፣ በተመጋጋቢነቱ ማለት ነው። የሰዓቱን አጭርነት ረሳሁት። አይገርም? ቅዱስ ኤፍሬም ነው ምክንያቴ ብዬ ነበረ ቅድም። ለምን ቅዱስ ኤፍሬም ምን ብሏል? በቤተ ክርስቲያን ውስጥ በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ውስጥ ያለ ምክንያት የሚገኝ አንድም ንዋይ የለም ይላል። የተሰወረውን ምስጢር ማየት ያልቻሉ ግዑዙን ንዋይ ያዩታል። በንዋዩ ግን የተሰወረውን ሊደርሱበት ነው እንጂ በግዑዙ ሊፈጽሙ አይደለም ጉዳያቸውን ማለት ሀሳባቸው። ሶስት ቁጥርም እንደዛውን ቁጥሩ ቁጥር ነው። ስለዚህ ይመስለኛል ብሎ ሰው ለማሰብ እድል የሚሰጥ ነው። ካልተቻለ ከተቻለ ደግሞ የተገለጹትን አንብቦ መረዳት የሚቻለው ነው። ይህን በሰፊ ትንታኔ የቅዱስ ኤፍሬምን ሊምነሳ እየተረጎሙት ሰባስቲያን ብሮክ መምህር ጳውሎስ በደንብ የሚያውቃቸው ስለ ጻፉት እሱን መነሻ አድርጓል ባለኝ ግምት የተነሳ ነው። በሰፊው እነዚህን ይተነትናል። ከሚተነትናቸው ነገሮች ውስጥ አንዱ ቅድም እንዳልኩት ምስጢረ ሥላሴ ነው። ግን አንዱ ብቻ ነው። ገጽ 9 የስሙን መሰረት ቅድስት የማለታችን ምክንያት ምስጢረ ሥላሴን የመጽሐፍት ጉልበታቸው ቅድም ያልኩት ምንጫቸው ነው። ከምንም ተነስቶ ሰው አይጽፍም። ስሜት አይደለም፣ የስሜት መግለጫም አይደለምና መጽሐፍ ቅድም ለማለት የሞከርኩት ከሃይማኖተ አበው፣ ቅዳሴያት፣ የወንጌል፣ የጳውሎስ አንድምታዎች ሌሎችንም ተጠቅሟቸዋል። ከቤተ ክርስቲያን አባቶች ለአብነት ቅዱስ ባስልዮስ፣ ቅዱስ ኤፍሬም ገጽ 69፣ ቅዱስ ዮሐንስ አፈወርቅ ገጽ 75፣ ቤተ ክርስቲያን በቅዱስ ያሬድ የቅዱስ ያሬድን የቤተ ክርስቲያን አገላለጽ ቅድም ያነሳሁትን 115 ገጽ፣ አባ ጊዮርጊስ ዘጋስጫ፣ መልአከ ብርሃን አድማሱ ጀንበሬ ከአዲሶቹ ሌሎችም የቤተ ክርስቲያን ሊቃውንት ማለት ነው። ጥቅስ ልጥቀስ። አንድ የሀገራችን ጎበዝ ጸሐፊ አለ መምህር ጳውሎስ የሰውን አመጣጥ በተረከበት አንቀጽ የሰውን አመጣጥ ምክንያቱም ነገረ ፍጥረትን ሲያነሳ ነገረ ሰብን በሰፊው ተንትኗል። ስለ ሰው ሶስትነትም አስተምሯል። ሰው ሶስት ነው፣ trichotomy ይባላል ይሄ በቴዎሎጂ አነጋገር። ስለ መጀመሪያው ሰው ስለ አባታችን አዳም ሲተርክ የዓለማችን ምሁራን ነን ባዮች የሰው ልጅ የመጣው ከዝንጀሮ ነው ያሉበትን ከንቱ ሐሳብ በአመክንዮ ሲቃወም የመጀመሪያውን ዝንጀሮ አድራሻ እስኪነግሩን ድረስ የሰው ልጅ ታሪክ ከአዳም ይጀምራል የሚል ድንቅ ሐሳብ አስቀምጠዋል አለ። እውነት ነው። ውሃ በማይቋጥርና ምንም በማይወጣው የዚህ ዓለም እውቀትና ሐሳብ ሲናጡ መዋል ያለ እረፍት ከማስቀረቱም በላይ አምላክ የለሽ ያደርጋል። መሰረት በሌለው ዝም ብሎ ነፋስ በሚንጠው እንደ ሸንበቆ አይነት ተክል ማለት ነው። ከዚህ ይልቅ ቅዱሳት መጻሕፍትን አውቆ የቤተ ክርስቲያን ልጅነት አጥብቆ እነዚህን ምስጢራት ማወቅ ይሻላል አይነት አባባል ነው። ስለ ሰው ሶስትነት የሰው ሶስትነት ጠቀሜታው ቅድም ሰው በፍጥረቱ ለፍጥረቱ ይታወቃል። እግዚአብሔር አንዱ ፍጥረቱ ሰው ስለሆነ ሰው ማንነቱን አወቀ ማለት አምላኩ እግዚአብሔርን አወቀ ነውና በኦርቶዶክሳውያን የነገረ መለኮት ትምህርት ውስጥ ሰው ራሱን ማወቁ አምላኩን ለማወቁ መነሻ ነው ብለው ያሉበት ይሄ ነው። ለአብነት ሊነሳ የሚችለው ሌላው ነገር ሶስቱ የሰማይ መውጫዎች ብሎ ያነሳቸው ሀሳብ ነው። በዚህ ላይ አንዱ ቅድም መላከ መዊ ስለ apologetics አንስተው ነበር። ብዙ ሀሳቦች ስለተነገሩ ላልደግማቸው እፈልጋለሁ። ግን apologetics ላይ አንዱ ወይም ዕቅበተ እምነት ላይ መምህር ጳውሎስ የተጠቀመው እምነትን ነው። በእምነት ብቻን ብዙዎቻችሁ ታውቃታላችሁ። በእምነት ብቻ እንዲሁ በጸጋው ድነናል አይደለም? በእምነት ብቻ እንድናለን ወዘተ ለሚለው በዕቅበተ እምነት አቀራረብ በመምህር ጳውሎስ የእምነት ተስፋ ፍቅር የሰማይ መውጫዎች አገላለጽ ላይ አሁንም እጠቅሳለሁ። ከዚህም ሌላ እምነት የጻድቅ ሰው ፍጹም ሕይወት ነው። አንድ የጻድቅ ሰው ፍጹም ሕይወት ነው። ጻድቅ ግን በእምነት ይኖራል እንዲል ጻድቅ ማለት ያመነና ጽድቅን በእምነት የሚተገብር በጎ ነገር በማድረግ የሚኖር ማለት ነው። ይሄ ማለት የተሟላ አገላለጽ ነው። በእምነት ብቻ አይደለም፣ ያመነውን የሚኖር በተግባር የሚተገብር ማለት ነው። ገጽ 79 እስከ 80። የመጨረሻዬ ቅድም ለሊቃውንት ያልኩት በደረጃ ማለት ማን ተደራሽ አድርጓል ለሚለው ነገረ ቤተ ክርስቲያንን በቅዱስ ያሬድ የገለጸበት ድንቅ ያገላለጽና የምስጢር መንገድ ነው። ርኢክዋ አእመርክዋ አፍቀርክዋ ለቤተ ክርስቲያን ቅድም በብዙ መንገድ ሊተነተን የሚችለው ማየት በምንድን ነው? ቤተ ክርስቲያንን ያየ ምን ያህሉ ነው? ቤተ ክርስቲያን የተረዳ ምን ያህል ሰው ነው? ከዛ በኋላ ነው መናገር የሚቻል። ያላየም ያወራል። የዘመናችን ክፉነት ያልተረዳም ያስተምራል። የጊዜያችን ክፉነት ማለት ነው። ተረድተው የሚያስተምሩን በሕይወት ቤተ ክርስቲያንን የሚገልጿትን ሰዎች ደግሞ እግዚአብሔር ይጠብቅልን። እግዚአብሔር ወንድማችን አብዝተህ የምትጽፍበትን ብዙዎችን የምታድንበትን የምታተርፍበትን ጸጋውን እግዚአብሔር ያብዛልን። ሰሪዋን ማወቅ፣ ስሪቷን ማወቅ፣ ስርዓቷን ማወቅ በነገረ በምስጢረ ሶስት ውስጥ እነዚህን ሶስቱን አስቀምጧል። በዚሁ ልጨርስ። አንድ ሰሪዋን ማወቅ የነገሌ ቤተ ክርስቲያን የሚሉ ስለሚታዩኝ ማለት ሰሪዋን በማወቅ ውስጥ የገሌ ቤተ ክርስቲያን የሚሉ አሉ። ማየት የተሳናቸው ግን መናገር የቻሉ ሳያዩ የሚናገሩ ሰዎች ሰሪዋን ማወቅ መጀመሪያ ብሎ ገስጿቸዋል። ሰሪዋን ማወቅ አሐንጻ ለቤተ ክርስቲያን ያለውን ማወቅ በመስቀል ላይ ከጎኑ በወጣው ደምና ውሃ የመሰረታትን ክርስቶስን ማወቅ ስሙ የተመሰገነ ይሁን። አኮ በወርቅ ኃላፊ ዘተሳየጠነ በደሙ ክቡር ቤዘወነ ወለደነ በጥምቀቱ በቅድስት ቤተ ክርስቲያን ማወቅ ይህን ነው ለተግሳጽ ለአስተምሮ መምህር ጳውሎስ እነዚህን ሳያውቁ ቤተ ክርስቲያን ለሚወቅሱ ለሚናገሩ ሰዎች ተግሳጽ አድርጎ ስርዓቷን ማወቅ መገለጫዎቿን ማወቅ ሰሪዋ መስራቿ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ በቅዱሳት መጽሐፍት በስፋት ተገልጦ እናያለን። ምስጢረ ሶስት ለዛቲ ቤት ሳረራ አብ ቀዲሙ የመምህር ጳውሎስ ጥቅስ ነው። ለዛቲ ቤት ሐነጻ ወልድ ወፈጸማ መንፈስ ቅዱስ ጊሱ ሀቤሃ እስመ ኃይለ እግዚአብሔር ላዕሌሃ እያለ ያመጣዋል። ይህችን ቅድስት ቤተ ክርስቲያን አብ መሰረታት፣ ይህችን ቤት ወልድ አነጻት፣ መንፈስ ቅዱስን ፈጸማት። ወደ እርሷ ገስግሱ የእግዚአብሔር ኃይል በእርሷ ላይ አለና። መጽሐፉ የተጠናቀቀው ወይም ፍጻሜውን ያገኘው በነገረ ምጽአት ነው። ጌታችን በሚመጣ ጊዜ ከግራ ቁመት ያድነን። እግዚአብሔር ይስጥልኝ።